ተመልሰን መጥተናል ተመልካቾቻችን፣ የተከታተላችሁ የምትገኙት የዕለተ አርብ የኢቢኤስ ስፖርት መሰናዷችን ነው። ፍስሐ ያድነቃቸው ምስግና አብራቱ ፈይሰል ዛኪር በጋራ መሆን እንግዲህ ለሚቀጥሉት አንድ ሰዓት የተለያዩ መረጃዎችን ወደ እናንተ እያንሸራሸር እንዲሁ ደግሞ ዶክመንተሪዎችንም እያስመለከትናችሁ እንቆያለን ማለት ነው። በቀጥታ የምናልፈው እንግዲህ ምዝጌ በተለይ ባሳለፍነው ሳምንት በማን ያሸንፋል የጨዋታዎች ግምት የገመትናቸው 100% ደርሰናል እና በዛሬም እንግዲህ የምናነሳቸው ውጤቶች የምናነሳቸው ግምቶች አሉ።
ባሳለፈው ሳምንት እንግዲህ ወደ ውድድር ከተመለሱ ጨዋታዎች ውስጥ ከመረጥናቸው ስድስቱን ጨዋታዎች ገምተን ስድስቱም ልክ ነበር። በአሁኑስ ምን ያህል ደግሞ ስኬታማ እንሆናለን ወይ ደግሞ ግምቶቻችን ምን ይመስላሉ የሚለው እናያለን። ለዚህም ግምት እንግዲህ ከእንግሊዝ ፕሪሚየር ሊግ ከ30ኛ ሳምንት ጨዋታዎች ብራይተን ከአርሴናል ቅዳሜ 11 ሰዓት የሚያደርገውን ጨዋታ በምርጫ ይዘናል። አስቶን ቪላ ከቼልሲ የሚያደርጉት እሁድ 12 ሰዓት ከሩብ ላይ የሚካሄድ ጨዋታ ነው። ኤቨርተን ከሊቨርፑል ምሽት እሁድ 3 ሰዓት የሚካሄድ ጨዋታ በግምት የተያዘ ነው። ከስፓኒሽ ላሊጋ 31ኛ ሳምንት ውስጥ ደግሞ ሪያል ሶሲዳድ ከሪያል ማድሪድ የሚያደርጉት እሁድ ምሽት 5 ሰዓት የሚካሄድ ጨዋታ ነው። በጣሊያን ሴሪያ ኢንተር ሚላን ከሳምፕዶሪያ የሚያደርጉት ጨዋታ እሁድ ምሽት 3 ሰዓት ላይ የሚካሄድ ጨዋታ ነው። ወደ ጀርመን ቡንደስሊጋ ስናልፍ ደግሞ አርቢ ላይፕዚግ ከዶርትሙንድ የሚያደርጉት ደግሞ ቅዳሜ 10 ሰዓት ከ30 የሚካሄድ ጨዋታ ነው። በተለይም የተወሰኑ ጨዋታዎች እንኳን ግምታችንን ትንሽ ፈታኝ ያደርጉታል ብዬ አስባለሁ። የመጀመሪያው ግምት እንግዲህ በተለይም ብራይተን ከአርሴናል የሚያደርጉት ጨዋታ ቅዳሜ 11 ሰዓት ላይ ይካሄዳል። ይህ ግምት ደግሞ የመጀመሪያው ግምት ወደ አንተ ነው የመጣው። በተለይም አርሴናል በዚህ ሳምንቱ አጋማሽ ላይ እንግዲህ በማንቸስተር ሲቲ 3-0 የተሸነፈበትም ጨዋታ እንዳለ ሆኖ በዚህ ጨዋታ ላይ ምን አይነት ውጤት ሊከሰት ይችላል የሚሉትን ደግሞ ሀሳቦችን ታቀርብልናል።
አው፣ በተለይ ወደዚህ ጨዋታ ስንመጣ አርሰናል የሊቨርፑል ደጋፊዎች በተወሰነ ደረጃ ተስፋ ይዘውበት የነበረ ነገር አለ። እሁድ በተለይ ኤቨርተንን አሸንፈ የሊጉን ሻምፒዮን መሆን ማረጋገጥ ለሊቨርፑላውያን በጣም ከባድ ድል ነው እና በተለይ የዚህ የመርሲሳይድ ደርቢውም እንዳለ ሆኖ ማለት ነውና አርሰናል በተለይ የሚኬል አርቴታ ቡድንና የፔፕ ጋርዲዮላ ቡድን ሁለቱ ስትመለከታቸው even best line up best 11 እና እንደገና ደግሞ bench ላይ ነበሩቶች ስትመለከት በጣም ትልቅ difference ነው የምትመለከተው በሜዳ ላይ። እና እነ ማርቲን ላይንስ በ bench ወንበር ላይ ተቀምጠው ከዛ በኋላ ወደ አርሰናል ደግሞ ስትሄድ እንደ ሌሮይ ሳኔ የመሳሰሉ ትላልቅ ተጫዋቾች፣ እንደ በርናርዶ ሲልቫ የመሳሰሉ ተጫዋቾች በተቀያሪ ወንበር ላይ ትመለከታለህ እና ያን ስትመለከተው ልዩነቱን ታያለህ። ከዛ ባለፈ ግን ዳቪድ ሉዊዝ በተለይ ተቀይሮ ከገባ በኋላ
አሁን ግን ጨዋታውን ወዴት እየለወጠ እንደሆነ ላይ ታላል ማንቸስተር ሲቲ እና በአርሴናል ያዳክመው። ስለዚህ በኋላ እንደናነሳው ብዬ ነው።
አይ፣ ወደዛ እየሄድኩ አይደል? እናነሳዋለን በኋላ። አሁን ዳቪድ ሉዊዝ ተቀይሮ ከገባ በኋላ የአርሰናልን ሙሉ ቡድን ስትመለከት ትንሽ fluctuate የማድረግ ነገር ተመልክተን ነበርና ያ የሚያሳየው ምክንያት ምናልባት እኮ መንደርደሪያዎቹ እኮ ወደ ግምቶች ወደ prediction ኦች ይመሩኛል ብዬ ነው። ምስጌ ሲገባ ከቀርጻ ፊት
አውርተ ተቀያሪም ሲገባም በቃ የሆነ ነገር እንደሚፈጠር ይገባል።
አዎ፣ እና የዳቪድ ሉዊዝ የእግር ኳስ ዘመን ያበቃ ይመስላል። የተከላካይ ስፍራው የሚካኤል አርቴታ የተከላካይ ስፍራ ይህን ያህል ጠንካራ የምትለው አይደለም። እነ ፓፓስቶፖሎስም ሶቅራጥስ ፓፓስቶፖሎስም ገብተውም እንደ ስህተቶች ሲሰሩ እንመለከታለን። ሙስጣፊንም እንመለከታልና በተከላካይ ላይ ያለው ችግር አርሰናልን የምትተማመንበት ቡድን እንዳያደርገው አድርጓል። ከዛ ባለፈ እነ ፔፔ እነ ላካዜት bench ወንበር ላይ መቀመጥም አስገራሚ ነበር በሳምንቱ አጋማሽ ላይ። ይህን ተመልክተህ ወደ ብራይተን እና አርሰናል game ስትመጣ ለ prediction ብዙም ይከብዳል ብዬ አላስብም። ብራይተን ከዚህ ጨዋታ ነጥብ ይዞ ይወጣል ብዬ የሚል ግምት አለኝ በእኔ። ያው ተቃውሞ እንደሚኖር ግምት አለ።
ትክክል። የመጀመሪያ አንድ ነገር ለማንሳት ያህል እውነት ለመናገር አርሰናል በሲቲ እንደሚሸነፍ እሙን ነው። ከዚህ ቀደም እንደውም እኮ ባለፉት ሰባት ጨዋታዎች በስድስቱ ሶስትና ከዛ በላይ ግቦች ተቆጥሮበት መሸነፉን ስናነሳ ባሳለፍነው ሳምንት አጋማሽ የተሸነፈበት ጨዋታ ለዚህ ጨዋታ ጥላ ያጠላበታል ብዬ አላምንም። ምክንያቱም የአርቴታ ቡድን በዘንድሮ ውድድር ዓመት በአንጻራዊነት በጣም መልካም ነገር አሳይቷል ብዬ አምናለሁ። እርግጥ የኡናይ ኤምሪ ቡድን በጣም የደከመ ነበር፣ በተደጋጋሚ የሚሸነፍ ነጥብ ቢጥልም አርቴታ ግን ቡድኑን በጣም በብዙ መንገድ ቀይሮታል። መልካም እግር ኳስ የሚጫወት፣ ግብ የሚያስቆጥር፣ የማይሸነፍ በአንጻራዊነት። በነገራችን ላይ ባለፉት ዘጠኝ ጨዋታዎች ቡድኑ የተሸነፈው በአንዱ ብቻ መሆኑን ስናነሳ ምን ያህል የተለወጠውን አርሰናል እንመለከታለን ማለት ነው። በዚህ ምክንያት እኔ አርሰናል ብራይተን ሆቭን በጥቂቱ ተፈትኖ 3 ነጥብ ይወስዳል የሚል እምነት ነው ያለኝ።
እንግዲህ ተቀብለናል ተቃውሞ ምዝጌ።
እኔ አቻ የሚል ነው ነጥብ ያለኝ፣ ምክንያቱም በዚህ ጨዋታ ላይ
አንድ ድጋፍ ነው፣ ድጋፍ ነው።
አርሰናል ግን በዚህ ጨዋታ ላይ አሸናፊ ይሆናል ብዬ አላስብም። ግን ቢያንስ አቻ ግን የሚለያዩበት ጨዋታ ነው።
ስለዚህ አሁን እኮ ግልጽ አድርጎ በደገፈኛል ማለት ነው። እሺ፣ በአቻ ሄደናል። ወደ ቀጣይ ግምት።
ስለዚህ የፈይሰልን ነው የምንጠብቀው ማለት ነው። ወደ ቀጣይ ስንመጣ ደግሞ አስቶን ቪላ ከቼልሲ የሚያደርጉት እንግዲህ ቪላ ፓርክ ላይ የሚካሄድ ጨዋታ ነው። በዚህም የአሰልጣኝ ዴኒስ ስሚዝ እና የላምፓርድ ቡድን እንግዲህ የራሳቸውን የመጀመሪያ ጨዋታ ከረፍት በኋላ የሚያደርጉበት ጨዋታ ነው። በዚህ ጨዋታ ላይ ቼልሲ ምንም እንኳን ከሜዳ ውጭ የሚያደርገው ጠንካራ ጨዋታ ቢሆንና በወራጅ ቀጠና ላይ ወይ ደግሞ በታችኛው ደረጃ ላይ የሚገኘውን አስተን ቪላን አሸንፎ ይመለሳል የሚል ግምት ነው ያለኝ። በዚህ ቼልሲ ይህንን ጨዋታ በአሸናፊነት ይወጣል የሚል ሀሳብ አለኝ። ወደ ሶስተኛው ስናልፍ ደግሞ እንግዲህ ኤቨርተን ከሊቨርፑል የሚያደርጉት ጨዋታ ወደ ፈይሰል የሚመጣ ነው። በዚህ ጨዋታ ላይ እንግዲህ ጉዲሰን ፓርክ ላይ የሚካሄድ ጨዋታ ነው። ምን አይነት ውጤቶች ሊመዘገቡ ይችላሉ የሚለውን ሀሳብን ደግሞ እንስማ ያንተ።
የውጤት ከመጥቀሴ በፊት አንድ ነገር ላስታውስ እወዳለሁ። ባሳለፍነው የውድድር ዓመት ሊቨርፑል እና ኤቨርተን በመርሲሳይድ ደርቢ እንግዲህ በጉዲሰን ፓርክ አንድ ጨዋታ አድርገው ነበር። በዚህ ጨዋታ ውጤት መሰረት እንግዲህ ሊቨርፑል የእንግሊዝ ፕሪሚየር ሊግ ዋንጫን ባሳለፍነው ዓመት ማጣቱን እናስታውሳለን። ዘንድሮ ግን በፍጹም ይህ የሚሆን አይመስልም። ምክንያቱም ሊቨርፑል ወደ በመርሲሳይድ ደርቢ እንግዲህ በጉዲሰን ፓርክ ኤቨርተንን በማሸነፍ የዚህ ጨዋታ ባለድል ይሆናል። ምክንያቶች ለማስቀመጥ ያህል በዚህ ዓመት ሊቨርፑል በጣም ድንቅ ዓመት እንዳሳለፈ ተደጋግሞ ደግሞ ሲወሳ ነበር። ካለፉት 29 ሳምንታት በ28ቱ ቀጥተኛ አሸናፊነት ነበር የተወጣው። በአንድ ጨዋታ ብቻ ነው የተሸነፈው። እርግጥ የካርሎ አንቸሎቲ ኤቨርተን በጣም ተለወጠ፣ ተሻሻለ ብለን ብንዘግብም ባለፉት ይሄ ከኮሮና በፊት በነበሩት ስድስት ጨዋታዎች ግን በአራቱ ማሸነፍ አለመቻሉን ስናስብ፣ ተጋጣሚው ደግሞ ሊቨርፑል መሆኑን ስናነሳና እንደውም አንድ ነገር ለመጨመር ያህል ከሚሊኒየሙ ከ2000 በኋላ ሁለቱ ቡድኖች ባደረጉት ጨዋታ ሊቨርፑል 25 ጊዜ ኤቨርተንን ማሸነፍ ችሏል። ኤቨርተን ሊቨርፑልን ማሸነፍ የቻለው አራት ጊዜ ብቻ ነው። ይህን ተከትሎ ሊቨርፑል እምብዛም ሳይቸገር ሁለትና ከዛ በላይ ግቦች አስቆጥሮ
የአምናው ድል እንደውም በዚህ ጨዋታ ላይ እናስታውሳለን። ካስታውስ ዲቮክ ኦሪጊ በመጨረሻው ደቂቃ ላይ ያስቆጠራት ግብ እናስታውሳለን። 90ኛው ደቂቃ ላይ በተለይ ሊቨርፑል ከማንቸስተር ሲቲ ጋር በነበረው የነጥብ ትንቅንቅ ያ ጨዋታ በጣም ወሳኝ ነበርና ምናልባት እንዳልኩት እንግዲህ በዚህ በሲቲና በአርሰናል ጨዋታ የለውጦች ቢኖር ኖሮ በመርሲሳይድ ደርቢ ሻምፒዮንነቱ ያረጋግጥ ነበር። ሆኖም ኤቨርተን ካሸነፍ በኋላ ቀጣይ በሚኖረው ጨዋታ ሊቨርፑል ማረጋገጡ አይቀርም። እዚህ ላይ ተቃውሞ ይኖራል ብዬ አላስብም። ወደ ቀጣዩ ግምታችን
ያሸንፋል የሚል ሀሳብ ነው ያለን። ወደ ቀጣይ ስናልፍ እንግዲህ በስፓኒሽ ላሊጋ ደግሞ 31ኛ ሳምንት ስንሄድ ሪያል ሶሲዳድ ከሪያል ማድሪድ የሚያደርጉት ደግሞ ወደ 5 ሰዓት የሚካሄድ ጨዋታ ነው ምሽት ላይ። ይሄ ወደ አንተ ነው ይመጣል።
ሪያል ማድሪድ ያሸንፋል።
እቃወማለሁ። በጣም ነው የምቃወም። ምክንያቱም በነገራችን ላይ ዛሬ በጣም
ተዘጋጅ ላሳጥር አስቤ ነበር። ተቃውሞ አገኛለሁ ብዬ አስቤ አልነበረም።
እውነት ለመናገር የሪያል ሶሲዳድን እኔ ድንቅ ጉዞ በስፔን ላሊጋ በጣም ሁላችን ልንመለከተው ይገባል ብዬ አምናለሁ። ቡድኑ ለ top four አሁንም እየተፋለመ ይገኛል። በመጪው ዓመት እንደውም የአውሮፓ ቻምፒየንስ ሊግ ተሳትፎ ነው የሚያገኝ አይነት ቡድን ይመስለኛል። በተለይም ይህ ቡድን በአኒታ በሚከውናቸው ጨዋታዎች የሚረታም አይነት ቡድን አይደለም። ባለፉት አምስት ጨዋታዎችም አልተሸነፈም በስፔን ላሊጋ። ከዚህ በተጨማሪም በላሊጋው በጣም በርካታ ጨዋታዎች በማሸነፍ የሚበለጠው በባርሰሎናና በሪያል ማድሪድ ብቻ ነው። በአኒታ በዚህ ምክንያት ሪያል ማድሪድን በሚያገኝበት ጨዋታ ነጥብ ይዞ ይወጣል የሚል እምነት አለኝ። እዚህ ላይ ግን አንድ ነጥብ ለመጨመር ያህል አሌክሳንደር አይዛክ እና ኖርዌያዊውን አማካይ ማርቲን ኦዴጋርድን እንድንመለከተው እጋብዛለሁ። በጣም ሁለቱም ተጫዋቾች በዚህ ቡድን ውስጥ በጣም ድንቅ የሚባል የውድድር ዓመት እያሳለፉ የሚገኙ ተጫዋቾች
ሪያል ማድሪድም ያሳለፈ ተጫዋች ነበር። ከሪያል ማድሪድ ነው ወደዛ ወደ ሪያል ሶሲዳድ ሄደው። ለማንኛውም እንግዲህ ብዙ ጊዜ አሁን እነዚህ ከ after ኮሮና ወይ ደግሞ ከዚህ ከ pandemic ኡ በኋላ የመጡ ጨዋታዎች ስንመለከት unpredictable የሆኑ ጨዋታዎች አሉ። በሜዳቸው ያሉ ቡድኖች የ home advantage ኣቸውን የሚያጡበትን ተመልክተናልና ከዛም አንጻር ይህን ጨዋታ መመልከት አለብን ብለን እናስበው። ሁለት ጨዋታ ተቃውሞ አለ።
ብዙ ጊዜ የተጫዋቾችም ሁኔታ አሁን በተለይ ከኮሮና በኋላ ከመጡ በኋላ አሁን በዚህ ሳምንት አጋማሽ የተመለከትነው የአርሴናልና የሲቲም ጨዋታ የሆነ ነገር የሚነግር ነገር አለን። ምን ያህል ስሜቶችን አቀዝቅዞ የተጫዋቾችን የራስ ወይ ደግሞ የ match fitness ኣቸውን ብዙ ነገር አዳክሞ እንደመጣ ስትመለከት ምናልባት በተወሰነ መልኩ መለስ ላለ ማለት ሳይሆን ሊቨርፑል አሁን በናፍቆት በሚመጣበት ሂደት ነው እንጂ ማስበው ከዚህኛው ከረፍት በኋላ ግን ብዙ ቡድኖችን ካላየ በስተቀር ነገሮች የምተማመንበት አይደለም ብዬ አስባለሁ። ወደ ጣሊያን ሴሪያ 25ኛ ሳምንት ተስተካካይ ጨዋታ ኢንተር ሚላን ከሳምፕዶሪያ እሁድ ምሽት 3 ሰዓት የሚካሄድ ጨዋታ ነው። ይሄ ግምት ወደ እኔ የመጣው በዚህ ጨዋታ ላይ በተለይም ኢንተር ጥሩ ጊዜያትን እያሳለፈ ይገኛል። በተለይም በርካታ ከዋክብት የሆኑ ተጫዋቾችንም ወደ ቡድኑ ካጠናከሩ በኋላ በዚህ ዓመት ላይ በ54 ነጥብ ሶስተኛ ደረጃ ላይ ነው የሚገኙት የኮንቴ ቡድን ይህንን ጨዋታ እንግዲህ በአሸናፊነት ይወጣል ብዬ አስባለሁ። ምክንያቱም ጁሴፔ ሜዳው ላይ የሚያደርገው ጨዋታ ነው። ከዛ ባለፈም ተጋጣሚውን ደግሞ ስንመለከት የራኔሪ ቡድን ሳምፕዶሪያ በ16ኛ ደረጃ ላይ በ26 ነጥብ የተቀመጠ ቡድን ነውና ይህን ጨዋታ ኢንተር ያሸንፋል የሚል ሀሳብ አለ።
ምንም ተቃውሞ የለም። ወደ መጨረሻው
ወደ መጨረሻው ስንሄድ እንግዲህ ፋያን የሚፈትነው ጨዋታ ይሄ ይመስለኛል። በጀርመን ቡንደስሊጋ እንግዲህ በሬድቡል አሬና የሚካሄደው አርቢ ላይፕዚግ ከዶርትሙንድ እንደሚያደርጉት ቅዳሜ 10 ሰዓት ከ30 የሚካሄድ ጨዋታ ነው። እነዚህ ሁለት ቡድኖች ደግሞ በደረጃ ሰንጠረዥም በሜዳ ላይ በሚያሳዩትም እንቅስቃሴ እንግዲህ ሁለቱም ጠንካራ ቡድኖች ናቸውና እዚህ ላይ በተወሰነ እንዲያውም ግምቶች
ለተበላቁ የሚደረግ ጨዋታ።
አዎ፣ ለተበላቁ መርሃ ግብር ለማሟላት የሚከወን አይነት ጨዋታ ነው። እርግጥ
ግን የክብር ጨዋታ ነው። ሁለቱም ጠንካሮች ናቸው።
አዎ፣ የአውሮፓ ቻምፒየንስ ሊግ ተሳትፏቸውን ለማረጋገጥና በቡንደስሊጋ ሁለተኛ ደረጃ ለመያዝ የሚያደርጉት ጨዋታ ነው። እኔ እንደውም በዚህ ጨዋታ አርቢ ላይፕዚግ ያሸንፋል የሚል እምነት አለኝ። ምክንያቶች ለማስቀመጥ ያህል ይህ ቡድን በጣም ጁሊያን ናግልስማን ቀይሮታል።
ከሚገባው በላይ በአውሮፓ ቻምፒየንስ ሊግም እኮ ጥሎ ማለፉን ወደ ሩብ ፍጻሜ መቀላቀል የቻለ ቡድን ነው። በቡንደስሊጋውም ቢሆን ባለፉት 12 ጨዋታዎች በሜዳው ባደረጋቸው ጨዋታዎች አለመሸነፉን ተከትሎ በዚህ ጨዋታ ቦሩሲያ ዶርትሙንድን ያሸንፋል።
አዎ።
እኔ አቻ ነው ግምቴ እንግዲህ።
ተቃውሞ አለክ ማለት ነው።
አዎ፣ ማለት ዶርትሙንድ በዚህ ሳምንት አጋማሽ ላይ እንግዲህ የተሸነፈበት ጨዋታ በሜንዝ ከዛ አንጻር ስተመለከተው ሁለቱ ቡድኖች በአቻ ውጤት ይጠናቀቃል የሚል ሀሳብ ነው ያለ።
በሜንዝ 2-0 በማን ያሸንፋል የጨዋታዎች ግምት ከአውሮፓ በተለይ በሳምንቱ መጨረሻ ከሚደረጉ ጨዋታዎች መሀል ላይ ስድስት ጨዋታዎችን ገምተናል። ሰኞ ምሽት ደግሞ እነዚህ ውጤቶቻቸውን እንመለከታለን። እኛም ደግሞ ፐርሰንቶቻችንን የምንለካበት ይሆናል። በቀጥታ የምናልፈው ከልዩ ልዩ ስፖርታዊ ጥንቅሮቻችን ስፖርተኞች ገጽ ይገኝበታል። ስፖርተኞች ገጽ በተለይ ከዚህ ከኮሮና ቫይረስ በኋላ በሁለት አይነት መልኩ አሰልጣኞች፣ ተጫዋቾች በቤታቸው እንዴት እያሳለፉ ነው የሚለውንም ውሎውንም እንዲሁም ደግሞ ታሪካቸውንም እያወሳን ወደ እናንተ ስናደርስ ቆይተናል። የአሰልጣኝ ሰላም ዘራይን በተለይ በኢትዮጵያ ብሔራዊ ቡድን እንዲሁም ደግሞ በቅዱስ ጊዮርጊስ እግር ኳስ ቡድን ውስጥ በዋና አሰልጣኝነት በሴቶቹ ማለት ነው እንዲሁም በተጫዋችነት ማሳለፋለች። የእሷ ውሎና እንዲሁም ደግሞ በስፖርተኞች ገጽ እንዴት ይዳስሳል? የአሰልጣኝ ሰላም ዘራይ የእግር ኳስ ሕይወት ምን ይመስላል?